ስምሽን፣ አድራሻሽን፣ የስራ ኃላፊነትሽን።
ስሜ ቤተልሔም በላይ እባላለሁ። የመጣሁት ከተንቤን ነው። የስራ ኃላፊነት እግረኛ ነበርኩ። እግረኛ ነበርኩ።
እግረኛ።
Army ስንት?
42።
Army 42። እንዴት ነው ወደ ትግል የገባሽው?
ከአንድ ቤት አንድ ሰው ተባልን ወጣን።
በኮታ በግዳጅ?
አዎ።
ስንት ጊዜ ቆይተሻል በትግል?
አንድ ወር።
በየት ነው የተዋጋሽው?
በባቲ ነበር፣ ወደ ሚሌ ነበር ነው የተባልነው።
እንዴት ነበር ጦርነቱ? እንዴት አገኘሽው?
ያው እሱማ ምን
ምን ያክል የሰው ኪሳራ እዛ ላይ እንዳለ እስኪ ግለጪ። አጠቃላይ የነበረው ሂደት።
ያው እሱም ሁሉም የእኛም አልቀዋል፣ የመከላከያም አልቀዋል። ምንም እሱ ጥቅም የለውም። ሁላችንም አይሞተናል ነው የሚባለው። ትርፍ የለውም ኮመት።
አጠቃላይ ያለው ሂደት ከትግራይ አሁን እንቅስቃሴ ወጣቱ እንዴት ነው ወደ ትግል ሊገባ የቻለበት ምክንያት ምንድን ነው ስለተባለ ነው?
ያው እሱ አንድ ነው፣ መሬት ለማስመለስ ነው።
መሬት የትኛው መሬት?
ያው እስከ አልሃ ምላሽ ምናምን ነው የሚሉት እነዛ።
የኛ ነው።
ስለዚህ ለሴት እህቶች ለትግራይ ወገኖች የምታስተላልፊው መልእክት ካለ?
ያው እስካሁን ያለፈው ህይወት ይበቃናል ነው የምለው እኔ። ከአሁን በኋላ ሰላም እንዲሆን እንመኛለን።
ትፈራላችሁ? ከወገናችሁ አይደል የመጣችሁ?
ሁለት ሰው መናገር የሚችል አንድ ሴት አንድ ወንድ ወይ ሁለት ወንድ። ከዚህ እውቅናለህ ባህላ በማዕረግህ አለ በማዕረግህ ስምህ?
ፍትሐነገሥ ኪድ ይባላል።
የስራ ኃላፊነትህ ምንድን ነበር?
ኃይል መሪ።
ኃይል መሪ።
አዎ።
ስልጣንህ?
ኃይል መሪ ነው የሚባል።
Army ስንት
የት ሀገር ነህ?
ትውልድ ቦታ?
አገር ትውልድ ቦታ?
አድዋ።
አድዋ።
አዎ።
Army ስንት ነበር?
Army ስንት ነበር?
24። 24፣ 24።
Army 24።
አዎ።
መቼ ነው ወደዚህ ትግል ተቀላቀልከው?
በሰኔ ወር 2013።
ባለፈው በየት በየት ግንባር ተዋግተሃል?
2013። በዚህ አካባቢ ነበርኩ።
ራያ።
ራያ ይሄ እዚህ ምን የሚባል የከተማ በዛ ተራራ ሄጄ በዛ ተዋግቼ ነበርኩ።
በዚህ ነው ስመራ የነበረው።
በዛ አይ እዛን ጊዜማ አዲስ ነው የነበርኩ።
አዲስ ነበር።
በኋላ ነው እንትን
ስንት ዓመት ተዋግተሃል?
10 ወር አካባቢ።
10 ወር።
አይ 10 ወር ነው ከገባሁ በኋላ 10 ወር ነው። ከዛ ነው የተመታው። ከወገራ የሚባል አለ ከእንትን ከወልዲያ ወደ ወልዲያ እንትን ወደ ወልዲያ ወልተ ወደ እንትን አለ ጎድጓዳ ነገር አለ ወደዚያ ከዛ ተመታሁ።
ቆስለህ?
አዎ።
እንዴት ተመለስክ ወደ ሀገርህ?
አዎ ወደ አላማጣ ወደ መሆን ታከምኩ። አዎ።
ቆስለህ ነው።
አዎ።
እንዴት ወደዚህ ልትመጣ ቻልክ?
ወደዚህ መፍለግ ላይ ከእነሱ ጋር መቀጠል ስለፈለግኩት ወደዚህ መጣሁ። ራሴ ነው የመጣሁት።
ምክንያት ምንድን ነው?
እንዴት መሰለህ መጀመሪያ በቃ እንትን ዝም ብለው ውጉ ምናምን ተብለን ተፈናቅለን ነው የመጣሁ። ከሁመራ ነው የመጣሁ። ቤቴ ሁመራ ነው የምቀመጠው ሁመራ ነው። ተፈናቅለን ወደ አድዋ መጣሁ። ከአድዋ ደግሞ ዝም ብሎ ራሳችን እንትን ነበረ። በዛ እንትን ያልኩም ወደ ውጭ ወደ በረሃ ወጣሁ።
በትግል እንዴት ገባህ? እንዴት ወደዛ ገባህ?
ውጣ ተብለን ወጣ ተብለን።
በግዳጅ ፈልገህ?
ግዳጅ።
አሁን ያገኘው ያየኸው ነገር ምንድን ነው በትግሉ?
በትግሉማ መጥፎ ነው። ትግል ማንም ሰው አይጠቅምም።
ምን ነበር ስትነሱ ይዛችሁ የተነሳችሁት ዓላማ?
ወደዛ ትግራይ ነፃ እናወጣለን ብለው ወደዛ አስገቡን። ከዛ ደግሞ ወደዛ ደግሞ ስንገባ ወደ አማራ አውሎ ምላሽ ነው በመሬታችን ብለው ወደዛ አስገቡን። ከዛ እንደዛ ብሎ ነበር።
አላውሃ ነው ድንበራችን አሉ።
አዎ።
እና አማራ ጋር ከፍተኛ የሆነ ጥላቻ አለ አሁን በወያኔ መሪዎች፣ በህወሓት መሪዎች። ምንድን ነው የዚህ ትርክቱ? አሁን የነገሯችሁ ነገር ምን አማራ ምን አረገ ነው የሚሉት? ወይም የኢትዮጵያ ሕዝብ ምን አረገ ነው የሚሉት?
አይ አማራ መሬታችን ይዘዋል ምናምን ነው የሚባል እንጂ ሌላ ምን
በደንብ ካድሬ አይደለም እንዴ? በደንብ ተናገር።
አይደለም። ምንም መስፈር ነገር ራሴ አይደለም የመጣሁት።
አዎ።
መስፈር ነገር እኮ የለም አይደለም።
ስንት ጊዜ እኮ ነው ከመጣህ?
ወደ 13 14 ቀን ዛሬ 14 ቀን።
ወደዚህ ከገባህ?
አዎ።
አሁን ያለው ነገር ትግራይ እንዴት ነው? ምንድን ነው አሁን የሰራዊቱ ሁኔታ፣ የካድሬዎቹ ቅስቀሳ፣ አሁን ያለው እንቅስቃሴ ሙሉ ነገር ነው።
እስማ እንትን አለ፣ የቅስቀሳ አለ። አሁን ሁለተኛ ዙር ነው ምናምን እንትን አለ ለእንትን አሁን ከአንድ ቤት አንድ አንድ ይወጣል ነበር። አሁን ደግሞ ሁለተኛ ሁለተኛ የወጣ ነው። ከአንድ ቤት ሆነ አራት አምስት ወጣ አለ።
እኮ ምን እናድርግ ነው የሚሉት አሁን ለሁለተኛው ዙር ሀገሪቱ ኢትዮጵያ?
ይሄማ መሬታችን እናስመልሳለን የሚሉ ሁመራ።
ሁመራ እናስመልሳለን።
አዎ።
አሁን ወደዚህ እንዴት ልትመጣ ቻልክ? አሁን በምን አይነት መንገድ መጣ?
በቃ ያለ እንትን አልተስማማኝም፣ መጣ ወደዚህ።
አላመነበትም።
አመጣጥህ እንዴት?
አዎ። አዎ፣ ስላላመንኩበት።
ጠፍተህ እንዴት ለቀቁ?
እ?
እንዴት ለቀቁ ሲባል?
አይ መጀመሪያ ወደ ሀገሬ ጠፍቼ ሄድኩት። ወደ ሀገሬ ጠፍቼ ሄድኩና ከነፋስ ጋር በፊት ነው የሄድኩት። ወር ምናምን ተቀመጥኩና በ29 አሁን ያለፈት 29 ታስሬ በእስር መጣሁ። በእስር ሲመጣ ከዛ ከእስር ስወብ ወደ ሻለቃው፣ ከሻለቃው ቁጭ ያለው ከዛ 2 ሰዓት አካባቢ የማታ በአራተኛ በሁለት ግንቦት 2 ሰዓት አካባቢ አምስት ሰው ሆነን ወጥተን ነበር። አምስት ሰው ሆነን ወጥተን ከዛ ስንሸሽሳለን ተኩስ ከፈቱልን፣ ቁሙ ምናምን ደወሉ ምናምን አሉ። ከዛ እኔ ረጥኩ፣ እነሱ ረጡ። እኔ ስለማይለቁኝ ወደዛ ሄጄ አስረ ስለመጡ ታሰርን ብዬ ርጬ በለመጣ አድርጌ በጨጨር አድርጌ መጣሁት። በአፋር አድርጌ ነው የመጣሁት። እነሱ ተይዘዋል አልተያዙም እንጃ ሌሎች ብቻ ነው የመጣሁት።
እዚህ ላይ እንግዲህ አንተ የነበረው ስርዓት አልተመቸህ ሆኖ ወይም ጥሩ አይደለም ብለህ አምነህበት
እ?
የነበረው ስርዓት ወይም እያደረጋችሁ ያላችሁት ነገር ጥሩ አለመሆኑን ተረድተህ ወጥተሃል። ሌሎች እህት ወንድሞችም ይህን ተመሳሳይ ነገር እንዲያደርጉ ምን ትመክራለህ?
ለትግራይ ወንድሞችም የምታስተላልፈው መልእክት አለ? አሁን
እነሱማ ትክክለኛ ውጊያ እነሱ ላይ ውጊያ የምፈልግ ሰው የለም። ነገር አሁን ያለ ወጣት ውጊያ የምፈልግ ሰው የለም። አሁን ወደዛ ወላው ጉብ ባሉ የሚገባ ሰው የለም። አጋጣሚ ወደዛ ከመከላከያ ወደዛ ከሄደ ሊከላከል ይችላል እንጂ ወደዛ መግባት እንትን አይደለም፣ ፍላጎት የለም ሰው ያለ ሰራዊት ማለት ነው።
እኮ ማለት አንተ አሁን ጦርነት ለሀገር እንደማይበጅ አውቀህ ትተኸው መጥተሃል። ያንተን አይነት ተግባርም ሌሎች እንዲያደርጉ እንደው ምን አይነት መልእክት ታስተላልፋለህ?
ዞሮ ነው የመለከት መሳልፈው በዛ የሚወራ የነበረን በአሁን እዚህ ያለን በብቻው ለብቻው ነው። የተወሰነ ችግር አለ ግን ከዛ የሚወራ ፋኖ ይገላል፣ መከላከያ ይመታል፣ ይገላል ምናምን ይባል እንደዛ አላገኘሁም። እኔ ራሴ ወደ ሻይ ቤት ይሁን ወደ ምናምን ወደ ምናምን ወስደ የነበሩ መከላከያዎች ከሳ አሁን መምጣት አልተው እንጂ ምግብ ምናምን እነሱ ይበላሉ፣ ከእነሱ ጋር ይበላል ነበርኩ። ጥሩ ነው እና ዜሮ ሶስት እንደሚባል አይደለም ነው።
እናመሰግናለን።
እሺ።